ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን እናሰማለን። ፖለቲከኛ ጀዋር መሐመድ የኦሮሞ ነጻነት ሰራዊትና ሌሎች የታጠቁ አካላት ካልተሳተፉበት ብሔራዊ ምክክር ትርጉም አልባ እንደሆነ ገለጹ። ዓለም አቀፍ ማህበረሰብ የትግራይ ጂኖሳይድን በስሙ አለማጥራት ትችት አስተናግዶበታል። ባለፈው ሳምንት በትግራይ መንግስት ፖለቲካዊ ውሳኔ ምህረት ተደርጎላቸው ከ4,000 በላይ ምርኮኞች እንደተለቀቀ ይታወሳል። ይህንን አስመልክቶ ከተለያየ የአማራ ክልሎችና በፌዴራል መንግስት የተለያየ እይታ እየተሰማ ይገኛል። የአሜሪካ ኮንግረስማን ስለ ትግራይ ጂኖሳይድ የተናገሩት አነጋጋሪ ጉዳይ ሆኖ ተገኝቷል። ውድና የተከበራችሁ አድማጮቻችን፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን በዝርዝር እናሰማለን። የኦፌኮ ምክትል ሊቀመንበርና የውጭ ግንኙነት ኃላፊ ጀዋር መሐመድ የኦሮሞ ነጻነት ሰራዊት እና ሌሎች የታጠቁ አካላት ካልተሳተፉበት ብሔራዊ ምክክር ትርጉም አልባ እንደሚሆንና ውጤትም እንደማይኖረው ገልጿል። ጦርነት እየተካሄደ የሚደረገው ብሔራዊ ምክክር አይኖርም ያለው ጀዋር ከ2 ዓመታት በኋላ ባለፈው ሳምንት በተለያዩ የአገሪቱ ጉዳዮች ዙሪያ ቃለ መጠየቆችን ሰጥቷል። ጀዋር ከእስር ከወጣ በኋላ ዝምታ መምረጡን ተከትሎ ብዙዎች አጀንዳ አድርጎት ግምትና መላምቶችን ሲሰጡበት ቆይቷል። በጉጉት ሲጠበቅ የነበረው የጀዋር መሐመድ ቃለመጠየቅ በኦሮሚያ ሚዲያ ኔትወርክና ኡቡንቱ በተባለ ሚዲያ ለሕዝብ ይፋ ሆኗል። ቃለመጠየቁን በሳተላይት ሚሊዮኖች እንደተመለከቱት የሚገመት ሲሆን በቀጥታ የማህበራዊ ሚዲያ ስርጭት ደግሞ ሺዎች በቀጥታ ተከታትሎታል። ጀዋር መሐመድ ስለ እስር ቤት ቆይታ፣ በኢትዮጵያ ወቅታዊ ምስቅልቅል ጉዳዮች፣ ስለ አስገራሚ ትንበያዎች፣ በቀጣይ ሊደረጉ ይገባል ስላላቸው ጉዳዮች በዝርዝር ሀሳቡን አካፍለዋል። በእስር ቤት ቆይታው የመንግስት ቴሌቪዥን መመልከቱን በመግለጽ አዋቂና ታዋቂ ተሰብስቦ አንድን ህዝብ በጠላትነት ፈርጆ ጦርነትን ሲሰብክ መመልከቱ በጣም እንዳሳዘናቸውም ገልጿል። እንደ ጀዋር ገለጻ ምንም እንኳ በእስር መቆየት እንደጎዳው ቢገልጽም ከጦርነት ድግስ ውስጥ ከማንም ጋር ባለመወገኔ እድለኛ ነኝም ብለዋል። አብዛኛው ኢትዮጵያ አሁን የገባችበትን ምስቅልቅል ሁኔታ በሚገባ ትንበያ መስጠቱን በተመለከተ በሰጠው ሀሳብ መተንተንና መተንበይ መቼ እነዚህን ችግሮች ማስቀረት አልቻልንም፣ በዚህም በጣም አዝናለሁም ብለዋል። ጦርነቱ በጀመረ ሰሞን ጦርነቱን መደገፍ በሚያስሞግስ ጊዜ እኛ በአቋም ጦርነት እንደማያስፈልግ ገልጾናል የሚለው ጀዋር ለዚህም ከፍተኛ ወቀሳና መዋከብ ደርሶብናል ሲሉም አክለዋል። የፖለቲካ ችግሮቻችንን በራሳችን መፍታት አለመቻላችን በኢትዮጵያ ጦርነት ውስጥ ብዙ የውጭ ኃይሎች እጅ እንዲገባ አድርጓል የሚለው ይህን ደግሞ ችግሩን የበለጠ እንዲወሳሰብ ከማድረግም በተጨማሪ እያባባሰ ይገኛልን ብለዋል። በአሁኑ ሰዓት ኦሮሚያ ውስጥ የሚያሳዝን የእርስ በእርስ ጦርነት እየተካሄደ ነው ያለው ፖለቲከኛው ይህንን ምንም መሸፋፈን እንደማያስፈልግም ተናግሯል። በተጨማሪም ጦርነቱ ባለበት ሁኔታ ብሔራዊ ምክክር ማካሄድ እንደማይቻለው የተናገሩት የኦፌኮ ባለስልጣን የመፍትሄ አካል መሆን እንጂ የችግሩ አካል መሆንም ሆነ መጠቀሚያም መሆን አንፈልግም ሲሉ ተደምጧል። የኦሮሞ ነጻነት ሰራዊትና ሌሎች ታጣቂዎች እና ሁሉንም ባለድርሻ ያላካተተ ብሔራዊ ምክክር ትርጉም አልባ ነው ሲሉ ለሕዝብ ሰላም እስካመጣ ድረስ ከየትኛውም የፖለቲካ ኃይል ጋር ለመስራት ዝግጁ እንደሆነም ገልጸዋል። አሁን ያለው የዓለም ፖለቲካ የውጭ ስፖንሰሮችና የጦርነቱ ተሳታፊዎች እንደበዙ የተናገሩት በኢትዮጵያ የውስጥ ጦርነት ከቀጠለ ትናንሽ ሀገሮች ሊወለዱ እንደሚችሉም አክለዋል። የሀገሪቱ ኢኮኖሚን በተመለከተ ጀዋር በሰጠው ትንተና በተበላሸ አካሄድ በመያዙ ወደ ጦርነት ተገብቷል። በዚህም ምክንያት ኢኮኖሚው ክፉኛ መጎዳቱን አብራርቷል። ኢኮኖሚው እንዲያገግም ፖለቲካችንን ማስተካከል አለብን ያለው ጀዋር ከፍተኛ የሆነ የውጭ ምንዛሬና እርዳታ ያስፈልገናል ሲሉም አስረድተዋል። በመጨረሻም ጦርነቱ ካልቆመ ግን እርዳታ አይመጣም፣ ቢገኝም ከታች በተቀደደ ጋን ላይ ውሃ እንደመጨመር አይነት እንደሆነም አስረድተዋል። የአብይ መንግስት የትግራይን ህዝብ ከቀሪው ዓለም ጋር እንዳይገናኝ ለአንድ ዓመት ተኩል እና ከዛ በላይ ከግንኙነት አገልግሎት ቆርጦ እንደሚገኝ የዓለም ማህበረሰብ እየተናገረ ይገኛል። በትግራይ ህዝብ ላይ በተፈጸሙ አረመናዊ ድርጊቶች ላይ ከተጠያቂነት ራሱን ለመጠበቅ የሚደረገው ታክቲክ እንደሆነም ኮንግረስማን ብራድ ሸርማን ተናግራለች። በትግራይ ህዝብ ላይ በየትኛውም ዓለም በየትኛውም ዘመን ያልተፈጸመው ጂኖሳይድ በአብይ አህመድ ቡድንና የአማራ ልሂቃኖች እንዲሁም በአምባገነኑ ኢሳያስ አፈወርቂና ሌሎች ተባባሪዎቻቸው ተፈጽሞ ሲያበቃ ዓለም አቀፍ ማህበረሰብ ግን የትግራይ ጄኖሳይድ በስሙ ሊጠራው ባለመቻሉ በርካቶች ዘንድ ትችት እየቀረበበት እንደሚገኝ ተመልክተናል። የትግራይ ጄኖሳይድ ዓለም በስሙ ይጠራው ዘንድ ትልቅ ስራ መስራት እንደሚያስፈልግ በተደጋጋሚ ሲገለጽ የቆየ ጉዳይ ሲሆን፣ በትግራይ ጄኖሳይድ ጥናት ኮሚሽን አዘጋጅተን በተካሄደው የውይይት መድረክ የተገኙ ተሳታፊዎችም ሁሉም አካል በትግራይ የተፈጸመውን ጄኖሳይድ ለዓለም ለማጋለጥ ፈጻሚው አካላት በሕግ እንዲጠየቁ ለማድረግ ሰፊ ስራ መስራት እንደሚያስፈልግ ተገልጿል። በመድረኩ የተገኙት የትግራይ ጄኖሳይድ ጥናት ኮሚሽን ኮሚሽነር ተባባሪ ፕሮፌሰር የማነ ዘርአይ ጠላቶች በትግራይ ሕዝብ ላይ ግልጽ ጄኖሳይድ ፈጽመዋል። ይህ ወንጀለኞችም ዓለም አቀፍ ማህበረሰብና የሰብአዊ መብት ተሟጋች ተቋማት በቀጥታ ጄኖሳይድ ብለው ባልጠሩም እነዚህ ኃይሎች በትግራይ ጦር ወንጀል እና የዘር ማጽዳት ወንጀል ስለመፈጸማቸው እየመሰከረ መሆኑን በመግለጽ፣ ነገር ግን የትግራይ ጄኖሳይድ በስሙ እንዲጠሩት እና ወንጀል ፈጻሚዎች ለሕግ እንዲቀርቡ ለማድረግ አንዳንዱ ትግራይ እንዲሁም ሰብአዊነት የሚሰማው ሁሉም አካል በትኩረት ሊሰራበት እንደሚገባ ጠቁመዋል። እነዚህ የትግራይ ሕዝብ ጠላቶች የፈጸሙትንና እየፈጸሙ ያለው ጄኖሳይድ አልበቃ ብላቸው አሁንም ለሌላ ዘር መጨፍጨፍ እየተዘጋጁ መሆናቸውን በቅርበኝነት ሚዲያዎቻቸው አማካይነት የጦርነት ነጋሪት እየጎሰሙ እንደሚገኝ አስረድተዋል። በቅርቡ በትግራይ መንግስት ፖለቲካዊ ውሳኔ ምህረት ተደርጎላቸው ከ4,000 በላይ ምርኮኞች መለቀቁ ይታወሳል። ሆኖም ግን እነኚህ የተለቀቁ ምርኮኞች በአብይ መንግስት በሚያሳዝን መልኩ የማንቋሸሽና ተቀባይነት ማሳጣት ይልቁንስ የሀገር መከላከያ ሰራዊት አባል እንዳልነበሩ መደረጋቸው ከዛም አልፎ በጥርጣሬ እንዲታይና መጠለያ እንዳያገኝ መደረጉ እየተዘገበ ይገኛል። በመሆኑ በዚህ ጉዳይ ላይ በጣም አጠያያቂ እየሆነ የመጣው የአብይ መንግስት በሚዲያዎቻቸው እያሰራጩ ያሉት የትግራይ መንግስት ወጣቶችን አስገድዶ ለጦርነት እየመለመለ እንደሆነ እየተሰማ ይገኛል። ነገር ግን ውስጥ አዋቂ ምንጮች እንደሚሉት ከሆነ የምርኮኞች ቁጥር ከ80 እስከ 100 ሺህ እንደሚደርስ መረጃዎች ያመለክታል። ለዛሬ የያዝናቸው ዜናዎች እስካሁኑ ነበር። ቸር ያሰማን።